ሌሊት ሙሉ ስትሳደብ ነው የምታድረው። ሌሊት ሙሉ ጠዋት ተንበርክካ እንደገና ይቅርታ እኔ እኮ ስለሚያመኝ ነው እንዲህ እኮ ስለሆንኩ ነው እያለች እንደገና ይቅርታ ትጠይቃለች ማለት ነው።
I love you ለው ነበረ፣ እሱም ይመልስልኝ ነበር። እንደዚህ አይነት የፍቅር ግንኙነት ነበራችሁ?
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው።
ሶስት ልጅ በዚህ ደረጃ ለመስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልትሰማው ቶሎ ማድረጉን አይደለም ልትሰማው ራሱ በጣም የሚያሳፍር ነገር ነው። በጣም የሚያሳዝንም ነው። እንዴ ለራሴ ልጄንና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና
ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
አሜባ ይኸው ሆዴ ተነፍቶ እንደዚህ ምን በልቼ ነው እኔ በልቼ አላቅም እንግዲህ ትላለች። ንጹህ ነኝ ታጥቤ ነው የምበላው። አሜባ ይኸው ይዞኝ ሳምንት ሙሉ እሱ ነው ያስያዘኝ ብላለች ፖሊስ ጣቢያና።
በሞተር ይከተለኛል። ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል።
በሰውነት አካላቶቼ ላይ በታፋዬ ላይ ሊሆን ይችላል፣ በእጆቼ ላይ ሊሆን ይችላል፣ መርፌ እወጋለሁ። ያ ነገር ቤት ውስጥ ሆኜ እንኳን ለራሴ ለሚደረግብኝ ነገር እንኳን እንዳላቅ ማለት ነው።
እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና እኔ ስለ መርፌ አላውቅም። ሌላ አልዘልም፣ አልበርም። ያው እንደምታየኝ ነኝ እንግዲህ እንትን። ሁለተኛ ሌሊት ላይ የምትጮህ ነች። ስትፈልግ ትዘምራለች፣ ስትፈልግ ኡ ትላለች። በጣም ብዙ ትጮኻለች።
ትጮኻለች።
አዎ በጣም ትጮኻለች። ስትፈልግ መዝሙር ትዘምራለች። ኧረ በስመ አብ በጣም ነው የሚያሳፍረው እውነት በጣም ማለት እኔ መናገርም አልፈልግም። By the way እንደዚህ አይነት ነገር በጣም በጣም ነው የሚያስጠላኝ። በጣም ማለት ነው በጣም ከምነግርህ በላይ።
ጤና ይስጥልን ክቡራትና ክቡራን፣ ይህ የቅን ልቦች ሚዲያ ነው። እንደተለመደው በዛሬውም ዕለት አንድ እንግዳ ይዘንላችሁ መጥተናል። በዛሬው ቆይታችን በሰሞኑ በማህበራዊ ሚዲያ በእጅጉ መነጋገሪያ የሆኑ ቤተሰቦች የወይዘሮ ሰርካለም አስራትና ልጆቻቸው ጉዳይን የሚመለከት ይሆናል። ይኸውም በልጆቼና በእኔ ላይ ጥቃት እያደረሰብኝ ነው በማለት በተደጋጋሚ ስማቸውን ያነሷቸው ወይም ያነሱት ተወልደ ከበደ የተባለው ሰው ነው። ዛሬ ለእናንተ ይዘንላችሁ የመጣ ነው። ከሱ ጋር ነው ቆይታ የምናደርገው። ይሄ በማህበራዊ ሚዲያ የሚነገረው ወይዘሮ ሰርካለምም ሆኑ ልጆቻቸው የሚያነሱት ክስ እውነት ነው ወይ? ከእነሱስ ጋር ያለው ግንኙነት ምንድን ነው? የት ነው የተዋወቁት? እሱስ ደግሞ በህይወቱ ላይ እየደረሰበት ያለው ነገር ከዚህ ጋር ተያይዞ ምንድን ነው የሚለውን ጉዳይ ከእናንተ ጋር ቆይታ የምናደርግበት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ የምጋብዛችሁ መላኩ ይልማ ነኝ። አብራችሁን ቆዩ። አቶ ተወልደ ፈቃደኛ ሆነህ ወደ ሚዲያችን ስለመጣህ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እኔም
እንግዲህ እስቲ ምናልባት መጀመሪያ አቶ ተወልደ ማን ነው? የምትሰራው ስራ ምንድን ነው? መተዳደሪያስ ምንድን ነው የሚለውን ነገር፣ የቤተሰብ ሁኔታስ ምን ይመስላል የሚለውን ጥቂት ነገር ለተመልካቾቻችን እናስተዋውቅ።
እሺ፣ አመሰግናለሁ። ስሜ ተወልደ ከበደ ይባላል። የትውልድ አገሬ ስጀምር ትግራይ ነው፣ ውቅሮ የሚባል ከተማ። ትምህርት የጨረስኩት እዛው ነው። ሲቀጥል አዲስ አበባ 2003 ሐምሌ 19 ነው የመጣሁት። ወዲያው እንደመጣሁ ቀን ስራ ሰራ ነበረ። ከቀን ስራ ተነስቼ ጥበቃ ገባሁ። እዛው የምሰራበት ቦታ 2000 ሀበሻ የባህል ምግብ አዳራሽ፣ ምክንያቱም ምናልባት ስም መጥራት ያስፈለገ እና እዛ የቆየሁት እስከ 2007 ዓመተ ምህረት እዚሁ አሁን የምሰራ እቺ ሴትየዋ የምተዋወቅ ወይዘሮ ሰርካለም አስራት የሚባል ሴትየው የጣጠቅኩበት እዛ እንትን ምንድነው ጥበቃ ነበር የምሰራው። ከዛ ወጥቼ አሁን ላይ የአንድ ልጅ አባት ነኝ፣ ባለትዳርም ነኝ። በሹፍርና ስራ ነው የምተዳደረው።
ምናልባት በሰሞኑ ምናልባትም ቆይቷል ይመስለኛል ይሄ ጉዳይ፣ ፖሊስ እንኳን ጉዳዩን ከተመለከተው በአቤቱታ ደረጃ አመት ያህል እየመጣ ነው። አሁን ነሐሴ ገደማ አመት ሊሆነው ነው ጉዳዩና ከወይዘሮ ሰርካለም ጋር እንደው በአካል የተገናኛችሁት መቼ ነው? ትውውቃችሁስ እንዴት ነው? በምን አይነት ሁኔታስ ነበረ የተገናኛችሁት የሚለውን ነገር እናንሳ።
ትውውቅ የምትለው እኔ ትውውቅ የሚባል ነገር ከእሷ ጋር ትውውቅ የለኝም። መጣች እዛ የምሰራበት ቦታ አስጠጓት።
ጥበቃ ሆነህ የምትሰራበት
መጀመሪያ አዎ ጥበቃ ሆኜ የምሰራበት ቦታ መጣች እና ያስጠጓት ሰው by the way መጀመሪያ ቤተሰብ ነበር የመሰለችኝ ስትመጣ normally ማለት ነው። እና አልነገሩኝም። ጥበቃም ስለሆንኩ detail ሊነግሩኝም አይችሉም። አልነገሩኝም። መጣች፣ ተጠጋች እና መጀመሪያ አካባቢ ራሳቸው ምግብ ያመጡላት ነበር ሰዎቹ፣ ያስጠጓት ሰዎች ማለት ነው። በኋላ ሲተዋት ግን ታወራለች። ብዙ ነገር ነው የምታወራው። ማለት ባዶ ቤት ዘግተውብኝ ያለ ምግብ እንዲሁኝ እና ብዙ ነገር ትላለች። እኔ አላቅም እንግዲህ ምን እንዴት እንደሆነ። ሌሊት ትሳደባለች፣ ስትፈልግ ትጮኻለች፣ ብዙ ነገር ነው የምትናገረው። ለልጁ እገድልሃለሁ ትላለች። ያኔ አራስ ነች። የዚህ ይሄኛው የመካከለኛው ገና አራስ ነች።
ስንት ዓመተ ምህረት ማለት ነው ይሄ?
2012 ይመስለኛል። ልክ ባልሆነ አላውቅም፣ ግን 2012 ይመስለኛል። አልቆየችም ብዙ፣ አንድ አመት ይሆን እንደዚህ ብቻ መጨረሻው አካባቢ ወጣች። በራሷ ሰዓት ነው የወጣችው። ምንድን ነው እንግዲህ እኔ ኃላፊነት አለብኝ እዛ ቦታ ላይ ማለት ነው። ጥበቃ ነኝ። እንደ ጥበቃነቴ ሰው ታስገባለች፣ ብዙ ሰው፣ የተለያየ አይነት ሰው ማለት ነው ታስገባለች። አረብ ይገባል ምናምን፣ ውስጥ ምን እንደሚሰራ እኔ አላውቅም። ስለዚህ inform አድርጋለሁ የሚለ ሰውየው inform አደረግኩት፣ እንዲህ እንዲህ አይነት ሰው እየመጣ ነው ብዬ ማለት ነው። በኋላ እሱ ለማን ይነግራል? ለሰራተኛ። ሰራተኛ እህቷ እዛ ቤት ትሰራለች፣ ትንሽ ሰራተኛ አለች። የሰውየው እኔ የምሰራበት የጥበቃ የምሰራበት ሰውዬ እሷ ምንድን ነው ይሄ የቤት ሰራተኛ ትሰራለች፣ ልጅ ነች እና ለእሷ ይነግሯታል። ለእሷ ከምንናገር ይልና ለእሷ ይነግራታል፣ ለሰራተኛዋ ማለት ነው። እንዲህ እንዲህ እያስገባች ነው እና እንዳታስገባ ንገሪያት። ትጠይቀኛለች። ማን የተናገረው አለችኝ። እኔ አላቅም አልኳት። እንግዲህ ከዚህ ነው የሚጀምረው። በቃ ጠምዳ ያዘችኝ ያዘችኝ ያዘች። በዛ ሰዓትም ትሳደብ፣ ሌሊት ሙሉ ስትሳደብ ነው የምታድረው። ሌሊት ሙሉ። ጠዋት ተንበርክካ እንደገና ይቅርታ እኔ እኮ ስለሚያመኝ ነው እንዲህ እኮ ስለሆንኩ ነው እያለች እንደገና ይቅርታ ትጠይቃለች ማለት ነው። በጣም ያው ያሳዝናል።
ምናልባት ይሄ እሷ በነበረችበት ጊዜ ስትሰራው ስለነበረው ነገር ወይ አንተ የምታውቀው ነገር አለ? ስራ ነበራት እዛ በቆየችበት ወቅት?
በጭራሽ እኔ የማውቀው ስራ የለኝም። በጭራሽ እሷ የምትሰራው ስራ እኔ የማውቀው የለኝም። ምን እንደምትሰራ እኔ አላውቅም።
አሁን በማህበራዊ ሚዲያ ላይ ትከታተላታለህ? ታያለህ? አንዳንድ ጊዜ የሆነውን ነገር ታያለህ አይደለ?
አዎ፣ አልፎ አልፎ አያለሁ። አልፎ አልፎ አያለሁ። አዎ።
አዎ። እና በተደጋጋሚ ጊዜ ይመጣል፣ ልጆቼ ላይ ጥቃት ይፈጽማል የሚሉ ነገሮችን፣ ክሶችን፣ አቤቱታዎችን ታቀርባለች እና በዚህ ጉዳይ ላይ ታስረህም እንደነበረ ምርመራም ተደርጎብህ ነፃ እንደወጣህም ፖሊስ ይፋ ያደረገውን መረጃ አይቻለሁ እና እስኪ የነበረውን ሁኔታ ደግሞ አስረዳኝ።
እንግዲህ ምንድን ነው ጥር አካባቢ ይመስለኛል እንደዚህ ቪዲዮ ላይ አየሁት። ሰውን ያሳየኝ፣ እኔ ስልክ የለኝም፣ ትንሽ ስልክ ነበረች እና ሰው ነው ና እስኪ ይሄን ነገር ምንድን ነው ብሎ ሰው የሆነች ልጅ ነች ያሳየችኝ፣ ቢሮ ውስጥ የምሰራበት መስሪያ ቤት ማለት ነው። እንዴ ምንድን ነው ብዬ ሳይ አየሁኝ። በኋላ አየሁኝ ፖሊስ አስሮኝ ነበር የተወሰነ 5 ቀን እንደዚህ። ብቻ በእያንዳንዱ ኢትዮጵያዊ ይሄን ነገር ቢደርስ ምን ያህል ከባድ እንደሆነ ማለት አላቅም። እኔ ቃላትም የለኝም። ማለት አሁን እየደረሰብኝ ያለው ጫና እኔ ነኝ የማውቀው። ማለት ቤተሰቤን ማስተዳደር ማለት አንደኛ ብር እየሰጠ ነው። ምንድን ነው ብር ከየት ይመጣል? ብር ምንድን ነው ማለት ተቀጥሬ ነው የምሰራው፣ በሹፍርና ነው የምተዳደረው። Even የቤት ኪራይ መክፈል አልችልም አይደል? አልችልም ብዬ ተናግሬ ለአለቃዬ፣ አለቃዬ አስጠግቶኝ ነው የምኖረው። አሁን still አሁን ማለት ነው። አንድ class ሰጥቶኝ ተጠግቼ ነው የምኖረው። ከየት መጥቶ ነው ብር የእንትኑ ጉቦስ የሚሰጠው? Anyways ይሄን ነው የሚመስለው።
ልጆቹን ታውቃቸዋለህ?
አንደኛውን አውቀዋለሁ፣ የመጀመሪያው ልጅ እዛ ስለነበረች ማለት ነው።
የመጀመሪያው ልጅ። አዎ። ምናልባት እዛ የነበራቸው ነገር ምን ይመስል ነበረ? እሱን ነገር ብናውቀው ጥሩ ነው። አሁን በማህበራዊ ሚዲያ ላይ የምናያቸው ነገሮች ልጁን ጨምሮ ልጆቹን ጨምረው እንደሚያውቁህ ነው የሚያወሩት። አሁን ሁለተኛው ልጅ ስላንተ ያወራል ብዙ ጊዜ፣ ስላንተም ወይም እናትየውም ከሱ እንደሰማች እሱ እንዳየህ የምትናገርባቸው ሁኔታዎች አሉና ምናልባት ሁለተኛው ልጅ በመልክ ያውቅሃል አንተ?
በጭራሽ። እንግዲህ በፎቶ አሳይታው ከሆነ ያው ፎቶዬን ተጠቅማ በፎቶ አሳይታው ከሆነ አላውቅም። ህፃን ማለት አራስ ነች ከኛ ቤት የወጣች፣ ከዛ ቤት ከነበርኩበት እኔ ከምሰራበት ቤት የወጣችው አራስ ሆና ነው። ሊያቀኝ አይችልም። እኔም አላውቀውም።
ሁለተኛው ልጅ ማለት ነው።
አዎ ሁለተኛው ልጅ። ሶስተኛው ጭራሽ ከነ መወለዱም አላውቅም እኔ የት እንደምትል by the way ከዛ ከቤት ከወጣች በኋላ በህይወት ትኖርም አትኖርም እኔ የማውቀው ነገር የለም። ለመጀመሪያ ጊዜ ያየኋት ፖሊስ ጣቢያ ነው ያየኋት።
ጠርቼ ሄጄ እሷን መጥታ ማለት ነው ፖሊስ ጣቢያ ነው ያየኋት።
እሺ፣ እንደው የስሜት ግንኙነት ነበራችሁ? እሷ ለምሳሌ የምትላቸው ነገሮች ነበሩ። ልክ ይሄ "I love you" ለው ነበረ፣ እሱም ይመልስልኝ ነበር። እንደዚህ አይነት የፍቅር ግንኙነት ነበራችሁ?
በጭራሽ በጭራሽ እንዲህ አይነት ግንኙነት የለንም። በጭራሽ የለንም። እንደዚህ አይነት ግንኙነት "I love you" የለንም። ማለት አንደኛ እዛ ደረጃ አንቀራረብም በጭራሽ። በቃ እንዳልኩ ነው። ሌሊት ሙሉ ስትሳደብ ታድራለች። ስትፈልግ አንተ እንደዚህ እየበላህ እኔ ጾምን እያደርኩ ብዙ ነገር ነው የምታወራው። ብዙ ነገር ሌሊት ሙሉ። ጠዋት ተነስታ ልክ ስራ ልወጣ እኔ ቢሮ ፊት ለፊት የሰውየው ያ እንደ ዝም ብሎ ሊሰራ የተገዛ ቤት ነው እና ልክ ቢሮ ልገባ ጠዋት ተነስቼ ያው ጥበቃ የምሰራበት ቀን ቀን ነው፣ ማታ ማታ መጥቼ ነው እንትን ምለው እና ጠዋት ተንበርክካ ይቅርታ እኔ እኮ ስለሚያመኝ ነው እባክህ አትያዝልኝ፣ እኔ ራሴ ሰርቼ ነው አብስዬ ነው የምበላው በዛ ሰዓት ማለት ነው። ምክንያቱም ከኢኮኖሚ አንጻር ማለት ነው። እና ማታ ከስራ እንደወጣሁ 12 ሰዓት 12 ተኩል እወጣለሁ። ከስራ እንደወጣሁ ሽንኩርቴን ምኔን ይዤ እገባለሁ ቤት፣ አብስዬ ራሴ ነው የምበላውና ሽንኩርት ስከትፍ ይሰማል ድምፅ የሽንኩርት አለ አይደል እሱ እናንተ በቃ የማይባል ነገር ማለት ነው። አንተ ትበላለህ ብቻህን ትሞት ምናምን በቃ በጣም የሚያስጠላ ስድብ ነው የምትሳደበው በዛን ጊዜ ማለት ነው። ምንም አልልም እኔ ምክንያቱም ሁለት ዳቦ ይሆናል ይዤ የገባሁት እና ሁለት ዳቦ እንብላ አትልም። ሁለት ዳቦ ምን አድርጌ ነው ለራሴ ያችን ጎርሼ ለማደር ነው እንትን የምለው እና እንብላ አላለኝም አይነት ነገር ነው መልእክቷን የምታስተላልፈው። ምና ጠዋት እንዳልኩ በቃ ይቅርታ እንዲህ ያልኩ እንዲህ ተናገርኩ እኔ እኮ ስለሚያመኝ ነው ትላለች ማለት ነው። እህቷም by the way እህቷም ታውቃለች። በቃ ስለሚያማት ነው በቃ ተዋት፣ በቃ ዝም በላት፣ በቃ የፈለገ ብትናገር የፈለገ ብትሰድብህ ዝም በል ብላኝ ታውቃለች። ከቤት መጥታ ማለት ነው ለእረፍት ልጠይቃት መጥታ ትንሽ እህቷ የእነሱ ሰራተኛ የነበረች የሰዎቹ።
ስለዚህ አሁን ምናልባት በደንብ አሁን ሰው በደንብ ግልጽ ሊሆንለት ይገባል። በተደጋጋሚ ጊዜ እንደምትከታተላቸው አንተን ሽሽት 31 ቤቶች እንደቀየረች አልፎ ባህር ዳርና ደብረ ዘይት ጭምር ተከትላት እንደመጣህ እየተናገረችው ነገርም አለ።
እንግዲህ ባህር ዳር እኔ የማውቀው በቴሌቪዥን ነው። ረግጬው አላቅም፣ አላቀውም። በየት በኩል እንደሚካሄድም አላቅም። በቃ አዲስ አበባ መጣሁ፣ አዲስ አበባ ቀረሁ። ደብረ ዘይት አንድ ጊዜ ለስራ ሄጃለሁ። አንድ ለቅሶ ይሁን ምናምን ከሆነ ሰው ጋር ሄጃለሁ። አንድ ጊዜ አንድ ቀን ነው በህይወት እንግዲህ almost ከ12 13 ዓመቴ ነው አዲስ አበባ ውስጥ። ከ13 ዓመት ሙሉ አንድ ጊዜ ነው ደብረ ዘይት የሄድኩት፣ ያውም ደርሶ መልስ ማለት ነው። እንኳን አይደለም ተቀምጬ ኖሬ ላቀው ይቅርና ማለት ነው።
ባለትዳር እንደሆንክ ነግረኸኛል። የልጅ አባት ነህ እና እንደው ባለቤትህ ይሄን እነዚህ አይነት ነገሮችን ታያቸው ይሆን? መረጃው ይደርሳት ይሆን? ስትሰማስ ምን አይነት ስሜት ይሰማታል? አንተስ ያለህበት ሁኔታ ምንድን ነው?
እንግዲህ ባለቤቴ በኑሮ በጣም ኑሮ ስለከበደ መኖር የቤት ኪራይ መክፈል ስላቃተን ማለት ነው። አብረን አይደለም የምንኖረው። እሷ ቤተሰቦቿ ጋር ሄዳ እዛ ነው የምትኖረው። Almost አንድ አመት ሊያልፋት ነው። ሰማችሁ አልሰማችሁ እኔም አልጠየቅኳትም፣ እሷም አልነገረችኝም። ሰምታው ይሆናል ግን እንግዲህ በጣም ይከብዳል ለመግለጽ ማለት አስነዋሪ ነገር ነው። ምን ማለት ምን ለማለት እንደተፈለገ ምን ያላቅም ብቻ በጣም ነው የሚያሳዝነው። በጣም ከምነግርህ በላይ ማለት በጣም ምልህ በዚህ ደረጃ የኢትዮጵያ ሕዝብ አንደኛ ይሄንን እንደዚህ አይደለም ቶ ማድረጉን ቶ ሶስት ልጅ አንድ እኮ ሶስት ልጅ በዚህ ደረጃ ለመስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልትሰማው ቶ ማድረጉን አይደለም ልትሰማው ራሱ በጣም የሚያሳፍር ነገር ነው። በጣም የሚያሳዝንም ነው።
ስራ ቦታህ ላይ ጓደኞችህ እንደዚህ አይነት ነገሮችን መቼም ማህበራዊ ሚዲያ ነው በደንብ የሚያዩት ይመስለኛል እና እንደው አንዳንድ ጊዜ እንዲህ አይነት ነገር እየተሰማ ከሰው ጋርም ለመቀላቀል የሚያስቸግር ይመስለኛል እና እንደው እሱን ነገርም ብታነሳው ስራ ቦታ ላይ ያለውን ነገር።
እንግዲህ በጣም ስራ መስራት አልቻልኩም ከምነግርህ በላይ ማለት ነው። በቃ ማለት ሰው ምን ይለኛል ከሚል መኪና ውስጥ የምውልበት ቀን ይበዛል። ቁጭ ብዬ በቃ መኪና ውስጥ ቁጭ ብዬ ነው የምውለው። በቃ ምክንያቱም ሰው ሲያይ እንዴ ምን በቃ የሚጠቋቆም ያለ አይደለ? በቃ እንደዚህ በጣም በማህበራዊ ህይወት ያሳደረብኝ ጫና ይሄንን ብዬ ለመግለጽ ማለት ይከብዳል። በጣም ይከብደኛል። በጣም ማለት ነው ከምነግርህ በላይ። የት ትሄዳለህ? መሄጃ የለም። አገር ለቃ አትሄድም መቼም፣ የትም አትሄድም። ግን ምንም ማድረግ አትችልም። የሚረዳህ ሊረዳ የሚያውቅህ ሰው ኧረ ይሄ ሊልህ ይችላል። ግን የማያውቅህ ደግሞ ይኸው ምናምን ማለት ራሱ mentality ማለት አእምሮህ ላይ የሚያሳድረው ጫና ቀላል አይደለም። ይሄን የሚባል ነገር አይደለም። እኔ በጣም በጣም ማለት ስራ መስራት አልቻልኩም። የምነግርህ እውነቱን ነው የምነግርህ። ስራ መስራት አልቻልኩም። በቃ እንዴ ለምን ምን ሰርቼ ልኖር? በቃ ማለት እኔ ስራ ሰርቼ ነው መኖር ነው የምፈልገው። በቃ ህይወቴ መምራት የምፈልገው ስራ ሰርቼ ማደግ ነው የምፈልገው። እስከ ዛሬም የመጣሁበት ያን ነው። ከቀን ሰራተኛ ጥበቃ፣ ከጥበቃ ሹፌር ሆኛለሁ አይደለ? ከዚህ በኋላ ደግሞ እግዚአብሔር ያውቃል። ይህን ለማድረግ ግን እንዲህ አይነት ነገሮች ሲከሰቱ አንተ ላይ የሚያሳድረው ጫና ይህንን የሚባል ነገር አይደለም። ነገሩ ቅድም እኮ ገልጫለሁ። ለእያንዳንዱ ኢትዮጵያዊ ላይ ይሄንን ነገር በእኔ ላይ ደርሶ ቢሆን ብሎ ቢያስብ አስበው፣ ቤተሰብህ ምን እንዴት ነው የምትሆነው? ቀላል አይደለም። እስኪ ማንም ሰው በእኔ ቦታ ሆነ ይኸው ማንም ሰው ይሄንን ደርሶ እኔ ላይ ደርሶ ቢሆን ብሎ ቢያስብ ቀላል ነው እንትን ለማለት እና ከባድ ነው በጣም።
መቼም እንደዚህ አይነት ነገሮች የሕግ ተጠያቂነት እንዳላቸው የፖሊስንም መረጃ አይቼዋለሁኝ። በተለይ ከስም ማጥፋት ጋር በተያያዘ እና አቤቱታ አቅርበህ እንደነበርም ጭምር ሰምቻለሁኝ እና የእሱስ ጉዳይ ምን ላይ ነው ያለው?
እንግዲህ እሱ ጉዳይ እኔ ክስ መስርቻለሁ። እንግዲህ የመከታተል ያለመከታተል ያው ፖሊስ ይጠራኛል የሚል ነው። እኔ አሁን እስከ ዛሬ ድረስ እየጠበቅኩ ያለሁት። አንዴም ደውያለሁ። ኢንስፔክተር ያው ስሙ መግለጽ ባያስፈልግም ደውያለሁ እና ቆይ እስኪ እያጣራን ነው የሚል ምላሽ ነው የተሰጠው። እኔ ክስ መስርቻለሁ። አንደኛ እንዳልኩህ ነው ቅድም፣ እኔ ስራ መስራት ነው የምፈልገው። በቃ አለቀ። ስራ ሰርቼ መኖር ነው የምፈልገው። በቃ ያ ባልዋልኩበት ባልተደረገ ማለት በጣም ሌላ ነገር ቢሆን ችግር የለውም። ይሄ በጣም የሚያሳፍር ነገር አንደኛ ከባህል ጋር የማይሄድ ነገር ነው። ኢትዮጵያ ማለት እንደዚህ አይነት ነገር በጣም የሚያስጠላ ነው። እሱ ነገር በጣም ጫና ፈጥሮብኛል። እንግዲህ እግዚአብሔር ሕግ እንግዲህ የክሱን ሂደት አስቀጥላለሁ። እኔም መጠየቅ ካለብኝ እጠይቃለሁ።
ምናልባት ከእንዲህ የምታስተውለው ነገር ነበረ። አሁን አንዳንድ ጊዜ እንዲህ አይነት ነገሮች ከአእምሮ ሕክምና ጋር የተያያዙ እንደሆነ ይነገራል። ቀደም ብለንም ሬዲዮ ላይ ስናወራ የአእምሮ ሕክምና ክትትል እንድታደርግ መንገድ ተከፍቶላት እንደነበረ፣ አልፎም ፖሊስም ይህንን ጉዳይ አመቻችቶ የካ ኮተቤ ገብተው የአእምሮ ሕክምና እንዲከታተሉ የማድረግ ነገሮች ነበሩ እና እነዚህ ይታየኛል፣ እንደዚህ አይነት ሰው መጣ፣ እንደዚህ አይነት ሄደ የሚሉ ነገሮች ምናልባት ከ OCD ከሚባል ወይም ከአእምሮ ሕክምና ጋር የተያያዙ ነገሮች እንዳሉ እኛም የምናውቃቸው የሕክምና ባለሙያዎች ይናገራሉና አንተ እንደው እዛ በነበርክበት ጊዜ ያስተዋልካቸው ነገሮች ነበሩ? እንደዚህ አይነት ነገሮችን አስተውለሃል እሷ ላይ ምናልባት?
እንዳልኩ አንዳንድ ጊዜ አንደኛ ጤነኛ ሰው ከሆንክ፣ ማለት ትክክለኛ ህይወት በተረጋጋ መንገድ የምትመራ ከሆንክ አልፈ የሰውን ጎረቤት አትሳደብም። ካላበላህ አትልም መቼም። ሰው ሽንኩርት እየከተፈ አንተ ሆዳም ብቻ አትልም መቼም። ያ አንድ እንትን። ሁለተኛ ሌሊት ላይ የምትጮህ ናት። ስትፈልግ ትዘምራለች፣ ስትፈልግ ኡ ትላለች። በጣም ብዙ ትጮኻለች።
ትጮኻለች።
አዎ፣ በጣም ትጮኻለች። ስትፈልግ መዝሙር ትዘምራለች፣ ስትፈልግ መጽሐፍ ቅዱስ ይዛ ወደዚህ ወደዚህ ትላለች። እና ያን ነገር ያው ዝም ብለህ think እዚህ ደረጃ ግን እኔ ብዙም አይመስልህም ማለት እባክህ ሊተዋት ወይ ችግርም ሊሆን ይችላል ብለህ ስለምታስብ ቸግሯትም ሊሆን ይችላል ያው እንግዲህ ብለህ የምታስበው ነገር አለ ዝም ብለህ normally። ሁለተኛ ደግሞ አንድ ሰው እንደሚያመው ልታውቅ ትችላለህ ወይ ደግሞ የሆነ ነገር ግን አንተ በሽተኛ ነህ እንዴ አትለውም። ገብቶሃል? ያ እንትን ታደርጋለህ እና በዛ ነው እንትን የምለው።
ሌላው ምናልባት በተደጋጋሚ የምታነሳው ነገር ከዚህ በመርፌ እንደዚህ አፍንጫዬን አፍኖኝ በሞተር ይከተለኛል፣ ከዚያ ደግሞ ድግምት እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል፣ ዛፍ ላይ ተንጠልጥሎ ነው የሚያየኝ፣ እንደዚህ አይነት ነገሮች አሉና አንተ እንደው ስለ ሕክምና እውቀቱ አለህ ወይ? ወይ ራስህን ከመርፌ ጋር የተገናኘ ነገር አለህ ወይ? እሷስ ስለምትላቸው ነገሮች እነዚህ ነገሮች ላይ ምናልባት የምትለው ነገር ካለ።
እንግዲህ ስለ መርፌ እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና እኔ ስለ መርፌ አላውቅም። ሌላ አልዘልም፣ አልበርም። ያው እንደምታየኝ ነኝ እንግዲህ ምዘለው ምበረው ነገር የለም። ማንም ሰው መጥቶ ማየት ይችላል። ስራ የተደበቀ ከህዝብ ጋር ነው የምኖረው አይደለ? የተደበቀ ህይወትም የለኝም። እንዳልከው ነው ቅድም። ሌላ በሞተር ምናምን ይባላል ልትል እንግዲህ ሞተር እኔ ሞተር ነድቼም አላውቅም። እንዴት እንደሚነዳም አላውቅም። ጭራሹን ማለት ነው። ከዛ ውጪ ይሄ የሞተር እንደዚህ ባጀት ምናምን አልከኝ። እሱ አሁን እኔ ለራሴ ቅድም ነገር ቤት ክራይ መክፈያ አጥቼ ነው ባለቤቴን ተለይቼ የምኖረው። ከልጄና ከባለቤቴ ተለይቼ የምኖረው። ገብቶሃል? መክፈል አልችልም፣ አቅም የለኝም ማለት ነው። ምክንያቱም ደሞዜ እዚች ጋር ያለችው 8,000ም 7,000 ነች። ያቺ ቤት ኪራይ 6,000 ብከፍል ስንት ነው የሚቀረው? 2,000 ብር አያኖረኝም። ስለዚህ ያለኝ አማራጭ ተለያይተን መኖር ነው። እሷ ከቤተሰቧ ጋር ቤተሰቦቿ ጋር ታሰራለች። ማገዝ የምችለውን አግዛለሁ። ሌላው ተወው፣ እኔ መንጃ ፍቃድ ተቀጥቻለሁ። አሁን የምሰራበት ነው የምበላበት ነው መንጃ ፍቃዴ። 3 ወር ሆኖታል። አልከፈል መክፈያ 1,500 ብር መክፈያ አጥቼ ነው። 1,500 ነው ቅጣት አይደል? 1,500 ብር መክፈያ ቦነስ ካላገኘሁ አልከፍልም። ከየት አምጥቼ እከፍለዋለሁ? ደሞዜ እዛ የታወቀ ነው የት እንደሚገባ ማለት ነው። ከየት አምጥቼ እከፍለዋለሁ? ይሄ ማንም ሹፌር የሆነ ሰው ይረዳል። ከዛ ውጪ ይሄ ምንድነው ይሄ ሀሺሽ ምናምን ሱስ የሚባል ነገር የለብኝም። ማንም ሰው አሰሪዎችም ያውቃሉ። የሚደበቅ ነገር ከእኔ የሚኖሩ ጎረቤቶችም ያውቃሉ። ምንም አይነት ሱስ የለብኝም። አልጠቀምም፣ አላቅም። ምንድነው ሀሺሽ አላውቀውም። እኔ ሲባል ሰማ እችላለሁ፣ ሲወራ ሀሺሽ እንደዚህ ወስደው ምናምን ሊባል ይችላል። ምናልባት አሜሪካ እንደዚህ ወሰዱ ምናምን ሊባል ይችላል፣ በፊልምም በምንም። እሱን ነው የማውቀው። ሌላ ሀሺሽ ምናምን ነገር የማውቀው ነገር የለም።
እንደው ግን ምናልባት እኔ እንደው ይህንን ጥያቄ ጠንከር አድርጌ የምጠይቅህ ነገር ይህ እዛ ቤት ውስጥ የነበራችሁ ጊዜ የነበራችሁን ግጭቶች ካሉ፣ ግጭት ካላችሁ ማለት ነው በመሀል፣ እሱን ነገር ጠንከር አድርገህ ብትነግረኝ ደስ ይለኛል። ለምን መሰለህ ያንን እምልህ፣ ለምንድን ነው አንተን በዚህ ደረጃ target ማድረግ የመረጠችው?
እንግዲህ ግጭት ብዬ የምለው ግጭት የሚባል ነገር ከእሷ ቃል በቃል የተነጋገርንበት ነገር የለም። እዛ ያለችበት ቦታ የነበርንበት ቦታ ማለት ነው። በጭራሽ ቃል በቃል እንዲህ እንዲህ ነው ብላ የነገረች ነገር ግን እንዳልኩ የተለያየ ሰዎች ታስገባለች። በጣም ብዙ ሰዎች፣ አረቦች ምናምን፣ የሆነ guest house ነበረ እዛው እና ምን አይ እንዲህ የሆነ ትለኛለች። እኔ ደስ አይለኝም። ምክንያቱም እኔ ኃላፊነት አለብኝ፣ ጥበቃ ነኝ። ምን እንደሚሰራ እዛ ማወቅ አለብኝ፣ ግዴታ ነው። ምክንያቱም ነገ ጠዋት የምጠየቀው እኔ ነኝ። እሷ ያው ተጠግታለች። So ለሰውየው inform አደረግኩት። እንዲህ እንዲህ አይነት ሰዎች የተለያዩ ሰዎች እየገቡ ነው እና ለምን ተናገርክ ይሄንን በሚል በጣም ብዙ በቃ በጣም እንዲያርጋ ይዛኝ ነበር የሆነ ሳምንት ማለት ነው። ግን ደግሞ መልሳ ይቅርታ ትላለች። እኔ እኮ እንዲህ ስለሆነ በቃ እንደዚህ ስለሚያመኝ ነው በቃ ብዙ ጊዜ የምትለው፣ እኔ እኮ ስለሚያመኝ ነው በቃ ይቅርታ አትያዝልኝ፣ አስቀየምኩ አይደለ፣ እንዲያረኩ አይደለ፣ ሰደብኩ አይደለ ምናምን ትላለች። በቃ ከዚህ የዘለለ ነገር ምንም አይነት፣ ምክንያቱም አንደኛ ከእሷ ጋር ምንም የሚያነጋግር ነገርም የለኝም። በስራ አንገናኝም፣ በምንም አንገናኝም። እኔ ስራ ቦታ ውዬ ማታ ልተኛ ነው የሚሄደው፣ ምሰራውን ነገር ሰራርቼ ማለት ነው። ከዚህ ውጭ ስለ አካታራ እንደዚህ ምንም ነገር የሚያገናኘን ነገር የለም። የማስታውሰውም ምንም ያልኳትም ነገር የለም።
ምናልባት ከልጆቿ ጋርስ ያላት ግንኙነት ምን ይመስል ነበረ? ቤት ውስጥ እያላችሁ አንዳንድ ጊዜ ልጇ ላይም የቁጣ ቃላት እንደምትናገር ዛቻም እንደምትዝትበት ቀደም ብለህ ነግረኸኝ ነበር እና ከልጆቿ ጋር ያላት ግንኙነት ምን ይመስላል? አንተ ቀደም ብለህ እኔ ሶስተኛው ልጅ መወለዱንም አላቅም ብለኸኛል። ነገር ግን ደግሞ አሁን እሷ የምትላቸውን አይነት ጥቃቶች እየፈጸምክ ነው የሚባለው ደግሞ ሶስቱም ላይ ነው። ገና የ3 ዓመት ልጅ ነው እሱ። ሶስቱም ላይ ነው ጥቃት እየፈጸምክ ያለኸው የሚል ነገር አለ። እንደውም ቅርብ ጊዜም አሁን እንድትቆይ ተብሎ የገባችበት መጠለያ ውስጥ ሳይቀር መጥተህ ነበር የሚል ነገሮችም አሉና እንደው ከልጆቿ ጋር ያላትን ግንኙነትና ስለዚህ ነገርስ በአጠቃላይ አንተ የምትለው ነገር ምንድን ነው?
እንግዲህ እኔ መጀመሪያ ቀደም ብዬም ገልጫለሁ፣ ብዙ ማውራትም አልችልም፣ መናገር አልችልም። እንግዲህ የማውቀውን ነገር ምንድን ነው? የመጀመሪያው ልጅ አለ።
ይሄኛው መካከለኛው ልጅ አራስ ሆና ነው እኔ ከምሰራበት የወጣችው። ስለ ሶስተኛው ልጅ ጭራሽን ማለት አይደለም፣ ሶስተኛ ልጅ እሷ የት እንደምትኖር በህይወት ትኖርም አላቅም፣ በጭራሽ አላቅም። ለመጨረሻና ለመጀመሪያ ያየኋት ፖሊስ ጣቢያ ነው። ይሄ ማለት ከ6 7 ዓመት በኋላ ማለት ነው። 6 7 ዓመት ይመስለኛል፣ 6 ወይ 7 እንደዚህ ካልተሳሳት እንደዚህ ፖሊስ ጣቢያ ነው ያየኋት።
ፖሊስ ጣቢያ ስትገናኙ እንዴት ነበር?
ፖሊስ ጣቢያ እንግዲህ ስንገናኝ ፊት ለፊት መጣች። ቀጥታ መጥታ directly እግሬ ላይ ተደፋችው። እግሬን ግጥም አድርጋ ይዛ ነው እንባ ያወረደችው እና እንዲህ
ግን ፖሊስ ጣቢያ የሄዳችሁት ግን አንተ ተከሰህ ነው አይደል? አንተን ከሳህ ነው?
እኔ አላቅም፣ እሱን አላቅም። እኔ ቪዲዮን አይቼ ነው የሄድኩት።
አሀ፣ ቪዲዮውን አይተህ አንተ ሄድክ።
አይቼ ነው የሄድኩት ፖሊስ ጣቢያ።
ከዛ በኋላ እሷ ተጠራች ወይስ እሷም እዛው ነበረች?
እሷ ተጠርታ መጣች። እሷ ተጠርታ መጣች። አነጋገሯት፣ አነጋገሩኝ ቁጭ አድርገው በቃ ታወራለች ብዙ። እንዳልከው አሁን 31 ቤት ቀይር ያለው 31ዱም ቤት ይመጣል ብላለች። እየበረረም በወፍ ሰራሽ ይሆናል፣ ሲፈልግም ባህር ዳርም ድረስ ትላለች። እንግዲህ እኔ ባህር ዳር እንዳልኩ ቅድም በቴሌቪዥን ነው ማውቃት። እውነቴን ነው ማለት እንትን እያልኩ ሳይሆን አላውቀውም። ባውቀው አገሬ ነው፣ ምንም ችግር የለውም። ግን አላውቀውም፣ ቤት እንደሚኬድም አላውቅም።
ስለዚህ ፖሊስ ጣቢያ ውስጥ ሁለታችሁ ተገናኛችሁ። እግርህን ይዛህ ወድቃ ነበርና ምን አለች ያኔ? ምንድን ነው የምትለው እግርህ ስር ወድቃ?
ይቅርታ አስቀየምኩ፣ አስቀይሜሃለሁ፣ በጣም አስከፋው ምናምን ብላ ቀውጥ ያደረገችው። ከዛ ፖሊሶች ብዙ ስለነበሩ የሆነች ሴት ነች፣ ፖሊስ ሴት መጥታ በቃ ኧረ ምንድን ነው እኔ ምናምን ብዬ አነሳችልኝ እና ቁጭ አደረገቻት። በቃ።
ከዛ በኋላ ነው 31 ቦታ ይመጣል ያለችህ?
አይ አይደለም፣ እኔ ቪዲዮን እንደዛ ያለችው አጠቃላይ ነው እንግዲህ። ያው እንግዲህ ካወቅኩት ጀምሮ ስቀይር አሁንም ይመጣል፣ ስቀይር አሁንም ይመጣል ነው የምትል። እኔ ከቤቴ ከስራዬ ወጥቼ ወደ ቤቴ፣ ከቤቴ ወጥቼ ወደ ስራዬ፣ እረፍት ቀን የትም ቦታ አልታይም። የትም ይሄ ማለት ለእንትን ብዬ ሳይሆን ባህሬ ነው፣ የራሴ ባህሪ ስለሆነ ማለት ነው። እኔ መውጣት አልወድም። ከስራ ውጪ የትም መሄድ አልወድም። ድሮ ማለት ነው። የሚያውቁኝ ሰዎችም አሉ፣ ብዙ ሰዎች። የትም ሄድ ቡና መጣት ከማረኝ ይኸው ቅድም መጣሁ አይደል እዚህ ቁጭ አልኩ። በቃ ስንት ሰዓት ሙሉ የትም ምንም እንደዚህ አይነት ነገር ባህሪ የለኝም። በቃ እዚህ ቁጭ በል ከተባለ እዛ ቁጭ ማለት ነው። እና 31 ቤት አላውቅም። እኔ ስራ ቦታም አልቀይርም። ጥበቃ ቦታ አዲስ አበባ ከመጣሁ ሁለት ቦታ ነው የሰራሁት። ሹፌር ቦታ ያው በአጋጣሚ ሆኖ ሰዎች ሹፌር አልፈለጉም። የመጀመሪያ የገባሁባቸው ሰዎች ሹፌር አልፈለጉም። ወጣሁ፣ ሌላ ቦታ ገባሁ። Still ቤተሰብ ነን፣ family ነን አሁንም ማለት ነው። ሁለት ቦታ ነው የሰራሁት ሹፌር ቦታ። መጀመሪያ አንድ ቦታ ገባሁ፣ ሹፌር አልፈለጉም፣ ወጣሁ። እነሱ ላልፈለጉ ማለት ነው። በቃ ራሳቸው መያዝ ስለፈለጉ የአቅም ጉዳይ ይሁን ሌላ ጉዳይ። ከዛ በኋላ አንድ ቦታ ገባሁኝ። ያው አንዳንዴ ሁለት ቦታ አሁን ያለሁበት ይኸው አለሁ። መቀየር መውጣትም አልወድም። ተረጋግቼ ህይወቴን ማለት ስራ ትሰራለህ፣ ትኖራለህ። ሌላ እኔ አላውቅም ሌላ።
ያው እኔ እዚህ ፖሊስ ጣቢያው ላይ ለምንድን ነው መቆየት የፈለግኩት መሰለህ? እግርህ ላይ ተደፍታ ይቅርታ ብላህ ከዛ መቼም ፖሊሶች ቁጭ አደረጓችሁና ማውራት ጀመራችሁ አይደለ? ያኔ ክሶቿን አቀረበች ይሄን ሚዲያ ላይ የምትለውን?
አላወራችም። አሜባ ያዘኝ ሆዴ ተነፋው አለች። By the way በጣም አንዳንድ ጊዜ ድራማ ነው የሚሆንብኝ። ሆዴ የተነፋው አሜባ ሆኖ ይገባል ወደ ውስጥ አለች አሉ ፖሊሶቹ። እና ይኸው ሆዴ የተነፋው አሜባ፣ እኔ ንጹህ ነኝ፣ አታጥቤ ነው የምበላው፣ ሳልታጠብ በልቼ አላውቅም። እንዴ ምንድን ነው አሜባ? አሜባ አሜባ ሰው አሜባ ይሆናል እንዴ? ስትፈልግ by the way ሴትየዋ
አሀ፣ አንተ ነህ አሜባ ሆነ ሆዷ ውስጥ የገባኸው?
አዎ ብላለች ፖሊስ ጣቢያ ውስጥ። አሜባ ይኸው ሆዴ ተነፍቶ እንደዚህ ምን በልቼ ነው እኔ በልቼ አላውቅም እንግዲህ ትላለች። ንጹህ ነኝ ታጥቤ ነው የምበላው፣ አሜባ ይኸው ይዞኝ ሳምንት ሙሉ እሱ ነው ያስያዘኝ ብላለች ፖሊስ ጣቢያ። እና እንደ እንትንም ፈገግ ያስብላል፣ ግን ምንም ፈገግ በጣም ያናድዳል። ለምን መሰለህ? አንደኛ በዚህ ደረጃ ልጆችም ያሳዝናሉ፣ ህጻናት ልጆች ናቸው። በጣም በጣም እውነቴን ነው የምነግርህ፣ በጣም ያሳዝናሉ። መማር አልነበረባ ማለት ትልቅ ደረጃ ይደርሳል። ምን ችግር አለ? ነገ ጠዋት ይህ እኮ ተራ ነገር ነው። ሰው ተቸግሮ ነው ልጆቹን የሚያስተምረው አይደለ? በጣም ተቸግሮ፣ በጣም ከምንም በላይ ምክንያቱም የነገ ምንድን ነው የሚባለው መሰለህ፣ ዛሬ እንደምትሞት ኑር ይላል መጽሐፉ ማለት፣ ዛሬ እንደምትሞት ስትሰራ ግን ዘለዓለማዊ አስበህ ስራ ይላል። ሁሌ ገብቶሃል። ቅርስ ለመተው ማለት ነው። ትውልድን ይቀጥላል፣ ግድ ነው። ትውልድ ይቀጥላል። ስለዚህ ያ ምንድን ነው፣ ልጆቹ ህጻናቶች ናቸው። ማንም ሰው የኢትዮጵያ ማስተማር ይችላል። ማንም ሰው ምን ችግር አለው? ትልቅ ደረጃ ይደርሳሉ። ይሄ ራሷ ዋርዳ ልጆቹም በዚህ ደረጃ ኧረ በስመ አብ፣ በጣም ነው የሚያሳፍረው። እውነት በጣም ማለት እኔ መናገርም አልፈልግም። By the way እንደዚህ አይነት ነገር በጣም በጣም ነው የሚያስጠላኝ። በጣም ማለት ነው። በጣም ከምነግርህ በላይ ምንም ማንሳትም አልፈልግም። እኔ እንዴት ልቧ ፈቅዶላት እንደዚህ ብላ ለማውራቱ ራሱ አላቅም። እኔ ማለት በጣም ያስጠላል። ልጅህ ነው፣ ልጅ እንዴት ነው በዚህ ደረጃ እዛ እንትን የምትለውና በጣም ይደብራል። በጣም በጣም ከምነግርህ በላይ በጣም ያስጠላል። እኔ በጣም
ምናልባት ቀደም ብዬም በደንብ በርካታ ነገሮችን ምላሽ እየሰጠህን ነው። ብዙ ነገሮችም ግልጽ የሚሆኑ ይመስለኛል በአንተ ጉዳይ ላይ። አንተ ምላሽ ባለመስጠትህ የተነሳ እንደው የታለ እሱ ሲሉ የነበሩ የጉዳዩ ተመልካቾችና ታዛቢዎች በሙሉ ለዚህ ጉዳይ ግልጽ የሆነ ነገር እያገኙ ይመስለኛል። እና ምናልባት ቀደም ብዬ አንስቼልህ አጋጣሚ ሆኖ የዘለልከው ጥያቄ ደግሜ ባስታውስህ ደስ የሚለኝ ምንድን ነው፣ ከልጆቿ ጋር ያላት ግንኙነት ምን ይመስል ነበር? በተለይ አንተ የምታውቀው ትልቁን ልጅ ነው እና ቤት ውስጥ የነበራቸው ግንኙነት ምን ይመስል ነበር? አንተ በጥበቃ ትሰራ የነበረበት፣ እሷ ደግሞ ተጠግታ ትኖር የነበረበት ጊዜ ላይ ማለት ነው።
እንግዲህ ከልጇ ጋር በጣም አብዛኛው ጊዜ ይጨቃጨቃል ማለት በጣም ትሰድበዋለች። በቃ አንተ ችጋራም ምናምን ገድልሃለሁ ሁሉ ትለዋለች። በቃ ሌሊት ማለት ነው። እና የሆነ ትወጣለች ይመስለኛል ወደ ሽንት ቤት ይሁን ምናምን፣ አትምጣ እኮ ነው የምልህ፣ ተከትለኝ አትምጣ፣ እዛው ቁጭ በል ምናምን ትላለች። እና እንግዲህ በዛ ሰዓት ያው የእናትና የልጅ ሊሆን ይችላል በሚል ዝም ትላለህ። ግን በጣም ነው የምታስፈራረው። በቃ እገልሃለሁ ሁሉ ትለዋለች። እገልሃለሁ፣ አርፈህ ተቀመጥ፣ እናንተን ወልጄ ነው እዚህ መከራ ውስጥ የገባሁት ምናምን ሁሉ ትላለች። ያ ነገር ነበረ። ግን detail ብዙም የልጁን ባህሪ አሁን አንደኛ ትልቅ አይደለም። ያ አሁን ትልቁ የሚባለው አሁን ትልቅ በዛ ሰዓት በጣም ትልቅ አይደለም፣ ትንሽ ነው። ህፃን ልጅ ነው፣ ህፃን ነው። 3 ዓመት 4 ዓመት እንደዚህ ባልተሳሳትኩ እንደዛ ነው። ከዛ በላይ አይሆንም እንጃ፣ 5 ዓመት ብቻ እንደዚህ እና ልጅ ነው። ብዙም ያን ያህል ባህሪ እኔ አላቅም ማለት ከኔ ጋርም አይቀርብም፣ እዛም አይጫወትም ምናምን፣ ከቤት አታስወጣውም፣ በቃ አታስወጣውም፣ ጭራሽ አታስወጣውም፣ አይወጣም በቃ ከቤት። እንግዲህ እንደ ልጅ መጫወት አለበት። ልጆች ነበሩ ጎረቤት ማለት ናቸው። ምን ችግር አለው? ከእነሱ ጋር መዋል ይችላል እኮ። አይውልም፣ አታስወጣውም ከቤት በጭራሽ ማለት ነው፣ አይወጣም። በዛ ሰዓት እኔ ምንድነው እኔ እሱን ሚስጥሩን አላውቅም።
እንግዲህ እንዳልከው ከቤት አታስወጣውም፣ ልጁ ከቤት አይወጣም ነበር ብለኸኛል። ነገር ግን ደግሞ እሷ ደግሞ ኳስ ልጁም ራሱ ኳስ ልጫወት ወጥቼ እዛ ላይ ነው ይዞ አፍዝዞኝ ጥቃት የፈጸመብኝ የሚል፣ ደጋግሞም ለ6 ዓመታት የሚል ነገር ያነሳል። እና አንተ ደግሞ እድሜው ቢበዛ 5 ዓመት ከዛ የዘለለ ሊሆን አይችልም የሚል ግምትህን አስቀምጠሃል። ግምት ነው፣ እርግጥ ነው። ይህንንስ ጉዳይ እንዴት ታየዋለህ አንተ? ይህንንስ ክስ እንዴት ታየዋለህ? አንተ አይወጣም፣ በጭራሽ ከቤት እንዲወጣ አትፈቅድለትም ነበር ብለኸኛል። እሱ ደግሞ ኳስ ልጫወት ስወጣ ነው ጥቃቱ የተፈጸመብኝ ይላል።
እንግዲህ አንደኛ እኔ እንዳልኩ ቀድሜ እንደገለጽኩልህ እኔ ስራዬ ላይ ነው የምውለው። ኳስ ህፃን ነው ነገርኩህ፣ ህፃን ነው፣ 4 ዓመት ቢሆነው 4 ዓመት፣ 4 ዓመት ህፃን ልጅ እንዴት ነው ኳስ? እና ሁለተኛ እንዳልኩ ኳስ አይጫወትም ከልጁ ከቤት አይወጣም፣ ከእሷ ውጪ አይወጣም፣ የትም ቦታ አይሄድም። ልጆች እኮ አሉ፣ ነፍ ልጆች አሉ ሰፈር ውስጥ እንደ የታወቀ እኮ ነው። ሻላ አካባቢ ነበረ፣ መዓት ልጆች ናቸው ያሉት፣ የቀበሌ ቤቶችም ስለነበረ አለ አሁንም እዛ አካባቢ መዓት ብዙ ልጆች አሉ። ጭራሽ ከእነሱ ጋር ሲጫወት አይቼውም እኔ በጭራሽ። አንደኛ ልጅ ነው፣ ህፃን ልጅ ነው እንዳልኩህ ህፃን ልጅ ነው። ሁለተኛ ስታሳቅቀው ነው ምናምን ትሰድበዋለች ምናምን በጣም ታሳቅቀዋለች። ገብቶሃል? በቃ እንደ ልጅ አይደለም አስተዳደ ማለት ሲያድግ እዛ እንደ ልጅ አሁን ምን አሁን እንደዛ ደረጃ የሚያናግር ነገር የላትም ከልጅ ጋር። ግን በቃ ብዙ ነገር ነው እንትን የምትል እና ብዙ ማዳመጥ አልፈልግም። እኔ by the way ዝም ብላ ስታወራ ዝም ጥዬ ነው የምሄደው። ምናልባት እሁድ ቀን ነው ቤት የምውለው። ከዛ ውጪ ሁሌ ስራ ነው የኔ፣ 30ውም ቀን ማለት ነው ቤት የሚባል ውዬ አላውቅም። እሁድ ቀን ድንገት ከዋልኩ ግን በቃ እንዳልኩ ነው። በቃ እንትን ትላለች፣ ደግሞ ትሄዳለች፣ ትወጣለች። 2 ቀን 3 ቀን አድራ ምናምን ትመጣለች። የት እንደምትሄድ አላውቅም። እሱን
ልጆቹን ቤት ጥላ ማለት ነው?
No፣ ይዛ ነው የምትሄደው።
ይዛቸው ነው የምትሄደው።
ያ አራስ ልጅ ስለነበረች ያንን አዝላ ይሄኛውን በእግሩ ይዛው ትሄዳለች።
አቶ ተወልደ፣ እንደ ቅልቦች እኛ ምናልባት ሊነሱ ይገባቸዋል ብለን ያሰብናቸውን ጥያቄዎች ጨርሰናል። ነገር ግን ምናልባት በአንተ በኩል ይቀራል የምትለው፣ ይሄንን ጉዳይ ብናገር ጥሩ ነው የምትለው፣ ለኢትዮጵያ ሕዝብ፣ ማህበራዊ ሚዲያ ላይ ጉዳዩን ለሚያውቁት ሰዎች፣ ለወይዘሮ ሰርካለምም ሆነ ለሕግም አካላት ማስተላለፍ የምትፈልገው መልእክት ካለ እድሉን ሰጥሃለሁ።
እንግዲህ ቀደም ብዬ እንደገለጽኩልህ ነው። በቃ እኔ አሁን አንደኛ እንዳልኩ ስራዬን አርፌ መስራት፣ ተረጋግቼ መስራት አልቻልኩም። ገብቶሃል? በቃ ተረጋግቼ መስራት አልቻልኩም። እኔ እሷን ዝም ዝም ብሎ የሚያይ ህግ ዝም ብሎ አያት አይደለ? እኔ ዜጋ ነኝ። አንደኛ መንፈስ አይደለሁም፣ ቅድም እንዳልኩ ማለት ሰው ነኝ። ማንም ሰው ቢሮዬ የተደበቀ ስራ አይደለም የምሰራው። ስራዬ በአግባቡ ስራ ከህዝብ ጋር ነው የምኖረው። ማንም ሰው ማግኘት ከፈለገ እሷንም እኔንም አለው በአካል፣ ህግም ከፈለገኝ አለው። ገብቶሃል? ህግ አለው፣ ህግ አለ አይደለ? ህግ ብለን ነው። አንደኛ ሜዳ ላይ መውጣት አያስፈልግም እኮ፣ ከሰሰች አይደለ? ትክክል። ስለዚህ በህጉ መሰረት መሄድ ነው በቃ። እኔ አለሁ። At least እንዲህ አይነት ስራ ተሰርቶ ጠፍቶ ቢሆን፣ ሰውየው ጭራሽ የሌለ ቢሆን እሺ ይሆን። እኔ አለሁ፣ ስራዬ ላይ ነኝ ያለሁት። ገብቶሃል እንዴ? ምንድን ነው እዛ ደረጃ? በቃ እኔ እኮ አለሁ። በቃ ማንም ሰው መጥቶ ማግኘት ከፈለገ ማንም ሰው አለው በቃ። ስለዚህ የኢትዮጵያ ሕዝብ በራሱ ይሄንን ሊገነዘብልኝ ይገባል። በቃ ይሄንን ሊያይልኝ ይገባል ማለት ይሄን ችግር እየደረሰብኝ ያለው ሰቆቃ በራሱ በጣም በጣም ከባድ ነው። እውነቴን ነው የምነግርህ። ማለት ይሄን ሊባል አይችልም። በቃ ይሄን እንዲህ ምንድን ነው እዚህ ደረጃ ድረስ? እኔ ከእሷ ጋር ምንም አይነት ግንኙነት የለኝም፣ ሊኖረኝም አይችልም። የራሴ ህይወት የምኖር ሰው ነኝ። እንዴ ለራሴ ልጄንና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና ይሄን የኢትዮጵያ ሕዝብ እንዲገነዘብልኝ እፈልጋለሁ።
እሺ፣ ክቡራትና ክቡራን፣ የቅልቦች ሚዲያ ላይ ስትከታተሉ የነበረው አቶ ተወልደ ከበደን ነበር። አቶ ተወልደ ከበደ ወይዘሮ ሰርካለም አስራት በተባሉ ሴትና በልጆቻቸው ተደጋጋሚ ጊዜ ጥቃት ተፈጽሞብናል የሚል ክስ ቀርቦባቸው ስለነበር በተደጋጋሚ ሰዎች የአቶ ተወልደን ምላሽ መስማት እንፈልጋለን በማለታችሁ ምክንያት ነው ፈልገን አፈላልገን ይዘናቸው የመጣ ነው። ስለዚህ እሳቸውን ማግኘት የሚፈልግ የሕግም አካል ሆነ ማንኛውም ሰው ሊያገኛቸው ይችላል። በአጠቃላይ የነበራቸው ምላሽ ይህንን ይመስላል። ሌሎች ደግሞ ከዚህ በኋላ ጉዳዩ ምን ላይ ደረሰ የሚለውን ደግሞ በቅልቦች የሬዲዮ ፕሮግራም እና በቅልቦች የዩቲዩብ ገጾች ላይ ምላሾችን ይዘን የምንመጣ ይሆናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ጤና ይስጥልን።